የኢሳያስ የበቀል በትር፣ ለአይቀሬው ጦርነት እንዘጋጅ፣ የፕሮፌሰሩ ግምገማ። የካናዳው ካግላሪ ዩኒቨርሲቲ መምህሩ ፕሮፌሰር ጌታቸው አሰፋ በቅርቡ አነጋጋሪ ቃለ መጠይቅ ሰጥተዋል። በቃለ መጠይቃቸውም ኤርትራ ኢትዮጵያን የምትበቀልበትን ድል አሰፍስፋ ትጠብቅ ነበር። ያንን በቀሏን በትግራይ ጦርነት ሰዓት በሚገባ ተወጥታለች፣ አሁንም እየተወጣች ነው ሲሉ ተናግረዋል። እኚህ ፕሮፌሰር ጦርነት አስገዳጅ ሆኖ ከመጣ ህወሓት ከኢትዮጵያ መንግስት ጋር ሆኖ ሻዕቢያን ቢፋለመው ለእኔ ጥሩ ነው ማለታቸውም ብዙዎችን አስገርሟል። ጦርነቱን መስበኩስ አግባብነት አለው ወይ ያስባለም ነው። ኢትዮጵያም ሆነች ኤርትራ ለጦርነት አቅም ይኖራቸዋል ወይ? ጦርነትስ አይበቃንም ወይ? ፖለቲከኞቻችን በኤርትራም ሆነ በኢትዮጵያ ያሉት ሰከን ቢሉ መልካም ነው የሚሉ ድምጾችም በስፋት እየተሰሙ ነው። እውነት ወደ ጦርነት የሚያስገባ ምክንያት ይኖራል ወይ የሚል ጥያቄ አስነስቷል። ጦርነት ሊነሳ ይችላል የሚል ስጋት ተፈጥሯል። ይህ ስጋት እንዴት ሊፈጠር ቻለ? በዛሬው መሰናዷችን የምንቃኘው ይሆናል። በእርግጥ ፕሮፌሰር ጌታቸው አሰፋ ጦርነትን አልመክርም ብለዋል። ነገር ግን ፕሮፌሰሩ የጠቅላይ ሚኒስትር አብይ አህመድ የሰሞነኛ መግለጫ ስጋት ውስጥ እንድገባ አድርጎኛል ሲሉ ተደምጠዋል። የጦርነት ስጋት ውስጥ እንድገባ አድርጎኛል ሲሉ በቃለ መጠይቃቸው ላይ ተናግረዋል። ፕሮፌሰር ጌታቸው አሰፋ የጠቅላይ ሚኒስትር አብይ አህመድ ሰሞነኛ የትግራይ ክልልን በሚመለከት የሰጡት መግለጫን ሳነብ የተሰማኝ ስሜት የትግራይ ጦርነት ከመጀመሩ በፊት የነበሩ ጊዜያቶችን ነው ሲሉ ተደምጠዋል። ፕሮፌሰሩ በአጠቃላይ የአራት ኪሎ ቤተ መንግስት መግለጫ የትግራይ ጦርነት ከመጀመሩ በፊት ከሚሰጡ አስተያየቶች ጋር ተመሳሳይነት አለው ሲሉ ገልጸውታል። ጦርነት በትግራይ ድጋሚ ይነሳል ወይስ አይነሳም የሚል ጥያቄ የቀረበላቸው ፕሮፌሰሩም ነገሩን ክፍት አድርገን ብንመለከተው ይሻላል የሚል አቋም የያዙ ይመስላል። እንደ ፕሮፌሰሩ ግምገማ ጦርነት ሊቀሰቀስ ይችላል፣ ዋስትና የለም፣ ስነ ልቦናዊ ዝግጅት ያስፈልጋልም ብለዋል። የፕሮፌሰሩ ምላሽ ግን እንዲህ ይላል። የህወሓት ጽሕፈት ቤት ምርጫ ቦርድ የሰጠውን ጉባኤ ማጽደቅ ቀነ ገደብ ደርሶበታል። ከዚህ በፊት ህገወጥ ምርጫና ጉባኤን ያደረግከው ተብሏል። ህወሓት ከአቋሙ ተመልሶ የተጠየቀውን ለማድረግ ዳገት እንደሆነበት ሁሉ በአዲስ አበባ ያለው መንግስትም እኔ ያልኩትን ካላደረግክ ጦርነት ይጀመራል የሚል አቋም ላይ ለመድረስ አይቸገርም። ይህ ደግሞ ምናልባት ጦርነቱ እየመጣ ይሆን እንዴ የሚል ቅዥታዊ ስጋት ፈጥሮብኛል። ፕሮፌሰር ጌታቸው አሰፋም ስለ አቶ ጌታቸው ረዳ አስተዳደር ተጠይቀው እንዲህ ሲሉ የአቶ ጌታቸው ረዳን አስተዳደር ተችተውታል። በስልጣን ላይ የተቀመጠው የአቶ ጌታቸው ረዳ መንግስት የሚጠበቅበትን ከመስራት ይልቅ ተቀምጦ ማዶ ማዶውን የሚጠብቅ ከሆነ ዋጋ የለውም። እንደ መንግስት የሚሰራ፣ እንደ መንግስት የሚራመድ፣ እንደ መንግስት የሚቆምና የሚቀመጥ መሆን ይኖርበታል። የአቶ ጌታቸውን ጊዜ አስተዳደር ይህን እያየሁበት ባለመሆኑ ነው ስንፈተ ስልጣን ገጥሞታል የሚል ድምዳሜ የሰጠው ሲሉ ተናግረዋል። ፕሮፌሰር ጌታቸው አሰፋ በደብረጽዮን ገብረ ሚካኤል የሚመራውን ህወሓት ደግሞ እንዲህ ሲሉ ተችተውታል። ህወሓት ሲፈልግ ፓርቲ ነው፣ ሲፈልግ ደግሞ መንግስት ሆኖ ጥቅሞቹን በተሻለ መንገድ ያስከብራል፣ ሲያሻው ደግሞ ህዝብ ነኝ ሲል ይደመጣል። የማምታታት መቆም አለበት ሲሉ ተደምጠዋል። ፕሮፌሰሩ አከል አድርገውም ህወሓት ጠንካራ ነኝ፣ ህዝባዊ መሰረት ያለኝ ፓርቲ ነኝ ሊል ይችላል። ነገር ግን እሱ በህዝብ ድምፅ በምርጫን መወሰን ያለበት፣ ከዚያ ውጭ ግን ከሌሎች ፓርቲዎች እኩል ነው መሆን ያለበት፣ ከመንግስትም ምንም አይነት ጥቅም ማግኘት የለበትም ሲሉ የህወሓትን ህዝብ ውስጥ መሸጎጥና ራሱን ከህዝብ ጋር በማያያዝ ፖለቲካ መስራት ተቃውመዋል። ፕሮፌሰሩ ለትግራይ ጦርነት የኤርትራ ኃይሎች፣ የባህር ዳር ኃይሎችና የአዲስ አበባ ኃይሎች ተጠያቂ ናቸው ሲሉ ተደምጠዋል። ህወሓትም ተጠያቂ እንደሆነ መረሳት የለበትም ያሉት ፕሮፌሰሩ ማነው ተጠያቂ ከተባለ የአዲስ አበባውም፣ የባህር ዳሩም፣ የአስመራውም፣ የመቀሌውም በኩል አይነት ተጠያቂ ናቸው ብለዋል። ሁላችንም ተጠያቂዎች ነን ብለን ካላሰብን ፍትህ አይመጣም ሲሉ ደምድመዋል። ፕሮፌሰር ጌታቸው አሰፋ ኤርትራና የኤርትራውን ፕሬዝዳንት በሚመለከት ጠንካራ አቋም አላቸው። እሳቸው ፕሬዝዳንት ኢሳያስ አፈወርቂ የቆየ ቂም በኢትዮጵያ ላላቸው ብለው ያምናሉ። ሻዕቢያ በኢትዮጵያ ላይ ቂም የያዘው ደግሞ ኤርትራ በዘመነ ኢህአዴግ በዓለም አቀፍ ደረጃ ብዙ ማዕቀቦች እንዲጣልባት በመሆኑ ነው ሲሉ ተደምጠዋል። ኢትዮጵያን በዘመነ ኢህአዴግ የዲፕሎማሲ የበላይነቷን ተጠቅማ ኤርትራ በብዙ ነገር እንድትጎዳ ሆናለች። ይህም በመሆኑ ፕሬዝዳንት ኢሳያስ አፈወርቂ በተራቸው ኢትዮጵያ ለመበቀል ዝግጅት ላይ ነበሩ። አጋጣሚውን ሲያገኙም ኢትዮጵያን ተበቅለዋታል ሲሉ ተናግረዋል። ለማንኛውም ስለ ኤርትራና ኢትዮጵያ የተጠየቁት ፕሮፌሰር ጌታቸው የሰጡት ምላሽ ቃል በቃል ካንደበታቸው እንስማና ዝግጅታችንን እንቋጭ። ጋዜጠኛው ኤርትራ በቅድመ ጦርነት፣ በጦርነቱና በድህረ ጦርነት ያላት ሚና ምንድነው ሲል ጠይቋቸው ነበር። ፕሮፌሰር ጌታቸው የሰጡት ምላሽ እንዲህ የሚል ነው። በጣም ወሳኝና ሰፊ ጥያቄ ነው። የአስመራው ኃይል ከኢትዮ ኤርትራ ጦርነት ጊዜ ጀምሮ ኢትዮጵያ የነበራትን ዓለም አቀፍ ተጽዕኖ ተጠቅማ ባደረገችው ጥረት በኤርትራ መንግስት ላይ ማዕቀብና ዓለም አቀፍ ጫና ሲያደርስ ነው የቆየው። ይህም በሻዕቢያ መንግስት መሪ በኩል ከፍተኛ የበቀል ስሜት የቋጠረ ነው። የፈለገውን ያክል ይፍጅ፣ የፈለገውን ያክል ኤርትራ ዋጋ ትክፈል እንጂ ያንን ነገር ሊበቀሉ ቆርጠው ቀን ሲጠባበቁ ቆይተዋል። ኢትዮጵያ ማዕቀብና መገለል በኤርትራ ላይ ቢደርስም በህዝቦች መካከል ግንኙነት እንዳይበጠስ ጥረት አድርጋለች። ለምሳሌ ብዙ ተማሪዎች ትግራይ ውስጥ በዩኒቨርሲቲዎች ደረጃ ጭምር ሲማሩ ቆይተዋል። በትግራይ ብዙ የስደተኞች መጠለያ ተከፍተው ኤርትራውያን ሲጠለሉበት ቆይተዋል።
በዚያ ወቅት መንግስት ሰራው የምለው ትልቅ ስህተት ነገሩን ሰላምም ጦርነትም ሳይፈጠር በነበረበት ተከድኖ ይብሰል ብሎ መተውን ነው። አሌክስ ደዋል እንደ አውሮፓውያን አቆጣጠር በ2015 በጻፈው መጽሐፍ ይህ ሁኔታ ያልተወራረደ የፖለቲካ ሂሳብ እንዲፈጠር ማድረጉን ገልጾ ነበር። ኤርትራ ከመካከለኛው ምስራቅ አገሮች በምታገኘው ገንዘብና መሳሪያ በሱዳንና በሶማሊያ በምታደርጋቸው ጣልቃ ገብነቶች ብዙ ችግሮች በኢትዮጵያ ላይ እንዲፈጠር ስታደርግ ቆይታለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ ደግሞ ህወሓት የነበረው መዋቅርና ጥንካሬ ተው ለአራት ኪሎ ስጋት እንደሆነ ማሰብ ጀመሩ። ይህ ደግሞ የአስመራ የሻዕቢያ መንግስት ለህወሓት ከነበረው አመለካከት ጋር የሚዛመድ ሆነ። ጦርነቱ ጥቅምት ሊጀመር ከአንድ ወር በፊት የሻዕቢያ መንግስት በኢትዮጵያ ላይ ምን ማድረግ እንደሚፈልግ የጻፈው ሰነድ ነበር። የሻዕቢያ የስዊድን ወኪል ነበር ሰነዱን ያወጣው። በትግራይ ላይ የዘር ማጥፋት ግንባር ሲፈጠር የፖለቲካም ሆነ የፕሮፓጋንዳ ሽፋን በመስጠት ወሳኝ ሚና የሻዕቢያ ኃይል ተጫውቷል። እንደሚታወቀው ደግሞ በጦርነቱ ከፍተኛ ጭፍጨፋ የተፈጸመባቸው አካባቢዎች ከአክሱም እስከ ማርያም ደንጎላ ድረስ የሻዕቢያ ኃይል የገባባቸው አካባቢዎች ናቸው ዋናዎቹ። ከዚያ በኋላ በብዙ ጥረት የፕሪቶሪያ ስምምነት ሲመጣም በትግርኛ ተኮሊፍና ወይም ተደናቀፍን የሚል ንግግር ነበር ኢሳያስ ያሰሙ። ከዚያ ወዲህ የአስመራና የአዲስ አበባ መንግስት በመካከላቸው አለመተማመን፣ መኮራረፍና አሁን እስከምናየው የውጥረት አይነት ስሜት ሲፈጠር ነው ያየነው። በነገራችን ላይ በትግራይ በኩል ጦርነቱን ማስቀረት ይቻል ነበር ብለው ከሚያምኑ ጥቂት ሰዎች እኔ አንዱ ነኝ። የባህር ዳሩ የአዲስ አበባም ሆነ የአስመራው ኃይል ወደ ጦርነቱ ግንባር ፈጥረው የገቡት የተለያዩ ፍላጎቶችን ይዘው ነው። የአዲስ አበባው መንግስት የአራት ኪሎ ስልጣን ብቻ ነው የሚገደው። የአስመራው መንግስት በበኩሉ መቀለን ነው የሚፈልገው። የባህር ዳሩ ቡድን ደግሞ ግዛት ማስመለስ ነበር ፍላጎቱ። ስለዚህ ህወሓት መቀሌ ላይ ተቀምጦ ከሚፎክር የአዲስ አበባው መንግስት ለሺህ ዓመት ንገስ ብሎ እውቅና ቢሰጥ፣ ስልጣኑን ባይገዳደር ጦርነቱን ማራቅ ይችል ነበር። አፋር ለምሳሌ በሁለት ሀገሮች መካከል የሚገኝ ህዝብ ነው። ሶማሌም በሁለት ሀገራት መካከል የሚገኝ ህዝብ ነው። ኑዌርና ኑዌርም እንደዛው። ትግርኛ ተናጋሪ ህዝብም በኤርትራና በኢትዮጵያ መካከል የሚገኝ ቢሆንም ነገር ግን ለረጅም ጊዜ እንዳይገናኝ ሲደረግ ቆይቷል። ሻዕቢያም በራሱ ርዕዮተ ዓለማዊ ምክንያት ሁለቱን ህዝቦች ማቆራረጥ ዋና ስትራቴጂው አድርጎ ተጠቅሞበታል። ወደ ጦርነቱ ሊገባ ሲል በጻፈው ሰነድ ላይ እንዲሁም በሁለቱ የትግርኛ ተናጋሪ ህዝቦች መካከል ትግርኛ የማይናገር ማህበረሰብን በማስፈር ጭምር ሁለቱን ማቆራረጥ ያስፈልጋል ብሎ ከትቦታል። ይህ የመሰረቱት ላሉት በራሳቸው ፍላጎት ብቻ የተቀረጸች ኤርትራን የመፍጠር ግብ እንደ ስትራቴጂክ ሊጠቀሙበት ሞክረዋል። በኤርትራ ትግርኛ የሚናገረው ማህበረሰብ በኢትዮጵያ ካለው ትግርኛ ተናጋሪ ጋር ፍጹም በጠላትነት እንዲታይ ተቆራርጦም እንዲቀር ነበር የፈለጉት። ከኤርትራ ጋር አሁን ህወሓት ጥምረት መፍጠር ይችላል? የጋዜጠኛው ሌላ ተጨማሪ ጥያቄ ነበር። ፕሮፌሰር ጌታቸውም እንዲህ ሲሉ መለሱ። ከአስመራው ኃይል ጋር አንድነት ለመፍጠር አይሞክሩም ብዬ አላስብም። ነገር ግን ተጠያቂነትን በሚመለከት እኔ ትኩረት ሊሰጠው ይገባል ብዬ አስባለሁ። ከዚያ ሁሉ እልቂት በኋላ ማንም ይሁን ማን ከአስመራው ኃይል ጋር የሚያብር የትግራይ ፖለቲካ ኃይል መጠየቅ አለበት። ይህንን የሚያደርግ ኃይል በቃ ለሆነ ሁሉ ነገር ምንም ግድ አይሰጠኝም የሚልና ራሱን ብቻ የሚያዳምጥ ነው። በዚህ የተነሳ ይህን የሚያደርግ ወገን በትግራይ ፖለቲካ ውስጥ ምንም አይነት ፖለቲካዊም ሆነ ማህበራዊ ቦታ ሊኖረው ይገባል ብዬ አላስብም። የሻዕቢያ ኃይል ግን መገለባበጡን ይችልበታል። አንዴ ከቃጣር፣ ሌላ ጊዜ ከሳውዲ፣ አንዴ ከኢራን፣ ሌላ ጊዜ ከአረብ ኤሚሬቶች እየተሻረከ የመጣ ኃይል ነው። ያኔ አማራን በሚመለከት ሲያራምድ የቆየውን ፖለቲካ ትቶ ከአማራ ኃይሎች ጋር ተጣምሮ ዛሬ ይታያል። አሁን ደግሞ ትግራይ ውስጥ ካሉ የህወሓት አንጃዎች ጋር ግንባር ፈጥሮ ለመንቀሳቀስ ሲሞክር ይታያል። ሻዕቢያ የፈለገውን ቢሞክር፣ ነገር ግን ትግራይ ውስጥ ያን ሁሉ ወንጀሉና ግፉን ረስቶ ግንባር ለመፍጠር የሚተባበር ኃይል ሊኖር አይገባም። በግሌ ምንም አይነት ጦርነት መፈጠር የለበትም ከሚሉ ወገኖች ውስጥ ነኝ። ነገር ግን ጦርነት አይቀሬ ከሆነ እንኳን ከሻዕቢያ ጋር ከመተባበር ይልቅ ከኢትዮጵያ ጋር ቆሞ የአስመራውን ኃይል ማስታገስ አስፈላጊ ነው ብዬ አስባለሁ ሲሉ ተናግረዋል። የካናዳውን ካልጋሪ ዩኒቨርሲቲ መምህሩ ፕሮፌሰር ጌታቸው አሰፋን ፖለቲካዊ ግምገማ እንዴት ተመለከታችሁት? ሐሳብ አስተያየታችሁን በአስተያየት መስጫ ላይ አስቀምጡልን። ሰላም።